الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطاهرين. أما بعد، فقد قال رسول الله صلى الله عليه وسلم: والذي نفسي بيده لا تدخلون الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم። የተከበራችሁ ወንድሞቼና እህቶቼ፣ ሰላምታን መለዋወጥ ዲናችን ላይ መልካም ስነ ምግባር እንደሆነና ፍቅርን መሐባን የሚጨምር እንደሆነ በክፍል አንድ ደርሳችን ላይ ጠቅሰናል። ቀጣዩን ክፍል በጋራ እንከታተል። ፈሰላሙ ፊ ዋቂዕህ አማኑ ሚነል ሙሰሊም። ሰላምታ ሲባል ምን ብሎ ምን ማለት ነው? ሰላምታ አቅራቢው ሰላምታ ለሚቀርብለት ሰውዬ አማን ሁን፣ ደህና ሁን፣ ሰላም ሁን፣ እኔ የምፈልገው ያንተን ደህንነት ነው፣ ያንተን አማን ነው እያለ መመኘትን የሚገልጽበት ነው። ወዱዓኡን ቢረሕመህ፣ አላህ ረሕመቱን ያውርድልህ ብሎ ዱዓ እያደረገለት ነው። ወሰላመቲ ሊመን ዩሰሊሙ ዐለይህ፣ ሰላምታ የሚቀርብለትን ሰው አላህ ሰላም ያድርግህ እያሉ ለእርሱ ዱዓ ማድረግ ማለት ነው። ወሊዛ ካነ ኢፍሻኡሁ መሽሩዓን በይነ አልከቢር ወሰጊር፣ ለዚያ ነው ለትንሽም ለትልቅም ሰላምታን ማቅረብ ዲናችን ላይ መሽሩዕ የሆነው። ወልአሚር ወልመእሙር፣ ለአሚሩም ይሁን ለአዛዡም ለታዛዡም ቢሆን ሰላምታን ማቅረብ የተወደደ ነው። ወልፋዲል ወልመፍዱል፣ የተሻለ ሰውም ቢሆን ከሱ ዝቅ ያለውንም ቢሆን ሰላምታ ሊያቀርብለት ዲናችን ላይ መሽሩዕ ነው። طلبا لإشاعة الأمان وتحقيق الاطمئنان بين المؤمنين والمسلمين፣ በሙስሊሞች በሙእሚኖች መካከል አማን እንዲሰራጭ እንዲሁም እርጋታና ስክነት እንዲገኝ የምናደርገው ዱዓ ነው፣ የምንለዋወጠው ዱዓ ነው። إفشاء السلام من المؤمن لأخيه المؤمن يوقظ في كل منهما معنى استشعار عظمة الله الذي شرع لهما هذه التحية። ሁለቱ ሰላምታ በሚለዋወጡበት ሰዓት ሰላምታ አቅራቢውም ይሆን መላሹ ምንን እንዲያስታውሱ ያደርጋቸዋል፣ ያነቃቸዋል። አላሁ ስብሓነሁ ወተዓላ ይህንን ሰላምታ እኮ መሽሩዕ ያደረገልን ለኛ አማንና ለኛ ደህንነት ነውና ብለው የአላህን ታላቅነት ያስታውሳሉ። አላህ ስብሓነሁ ወተዓላ የሰጣቸውን ኒዕማ ያወሳሉ። ሊቱዘኪየ ፊ ንፉሲሂም አያት አልመሐበት ወተዓውን፣ በመካከላቸው የመረዳዳትና የመግባባት የመዋደድን ምልክቶች ውስጣቸው እንዲቀርጹ አላህ ስብሓነሁ ወተዓላ ያስቀመጠላቸው ታላቅ ስራ መሆኑን ያስታውሳሉ፣ አላህን ያልቃሉ። ሰሒሕ ሙስሊም ላይ የተዘገበ ሐዲስ አለ። አቡ ሁረይራ ናቸው ያስተላለፉት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነፍሴ በቁጥጥሩ ስር በሆነ ጌታ እምላለሁ አሉ። ወለዚ ነፍሲ ቢየዲሂ፣ ቢየዲሂ ማለት በቁጥጥሩ ስር ማለት ነው። አላህ ከአካላት የጠራ ነውና አካል በሆነ እጅ አይገለጽም። አካል በሆነ እግርና ፊት አይገለጽም። አካል በሆነ አይን አይገለጽም። ኢነማ አንዳንድ ቃላቶች በዓረብኛ የድ፣ ወጅህ እነዚህ ቃላቶች ሰፋ ያለ ትርጓሜዎች አላቸውና እዚህ ላይም ወለዚ ነፍሲ ቢየዲሂ ሲሉ የፈለጉበት ነፍሴ በቁጥጥሩ ስር በሆነው ጌታ በአላህ እምላለሁ አሉ። ጀነትን አትገቡም ሐታ ቱእሚኑ እስካላመናችሁ ድረስ ጀነት አትገቡም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ ኢማናችሁ የተሟላ አይሆንም ሐታ ተሓቡ ፍቅር ሲኖራችሁ ድረስ፣ እስካልተዋደዳችሁ ድረስ ኢማናችሁ አይሞላም። ለምን ካልተዋደዳችሁ አንዳችሁ አንዳችሁን አዛ ያደርጋል፣ በምላሱ በእጁ በመሳሰለው። ያኔ ፍስቅ የሚባል ነገር ላይ ይወድቃል። ሙእሚን ካሚል የሚባለው ምላሱና እጁን የጠበቀ ነው። ሙስሊሞች ላይ ከመድረስ እጁንና ምላሱን የሰበሰበ ነው። እጁን የሚዘረጋ ምላሱን የሚዘረጋ ወልዒያዙ ቢላህ ትንሽ በተናደደ ቁጥር ወንድሙን እህቱን የሚሳደብ እነዚህ አይነት ሰዎች ወንጀል ላይ ናቸውና ፊስቅ ላይ ናቸውና ሲባቡል ሙስሊሚ ፉሱቁን ስለተባለ ሙስሊምን መስደብ ፋሲቅነት ነው ስለተባለ ኢማናቸው አይሞላም። ኢማናችሁ እንዲሞላ ከፈለጋችሁ መጀመሪያ ምን ማድረግ አለባችሁ አሉ። አላ አዱልኩም ዐላ ሸይኢን ኢዛ ፈዐልቱሙሁ ተሓበብቱም፣ ፍቅር ሊኖራችሁ ይገባልና አንድን ነገር ላመላክታችሁን አሉ። ያንን ነገር ከሰራችሁት መካከላችሁ ላይ ፍቅርና ውዴታ እንዲኖር ያደርጋል፣ ያዋድዳችኋል። ይህንን ላመላክታችሁ ሆይ አሉ የአላህ ነቢይ ዓለይሂ ሰላቱ ወሰላም። ሁላችንም መዋደድን እንፈልጋለን። ከሙስሊሞች ጋር መጣላትን የሚፈልግ ማንም የለም። ከሙስሊሞች ጋር ቅሬታ እንዲኖረው የሚፈልግ ማንም የለም። ሙስሊም ሆኖ ከሙስሊሞች ውስጥ ሆኖ ከሙስሊሞች ጋር መጋጨትና መጣላት የሚፈልግ ያለ አይመስለኝም። ታዲያ ይሄ ፍቅር መዋደድ እንዴት ይምጣ? እኔ እኮ በወደው ደስ ይለኛል ይላል አንድ ሰው፣ ነገር ግን ልቤ እሺ አይለውም ይላል። ነቢዩ አመላከቱን። እንዴት ነው የምንዋደደው? እንግዲህ አፍደሉ ኸልቂላህ የአላህ ምርጡ ነብይ፣ ታላቁ ነብይ፣ የአላህ ምርጡ ፍጡር፣ የአላህ ስብሓነሁ ወተዓላ ታላቅ መኽሉቅ፣ ከፈጠረው ሁሉ ያላቃቸው፣ ከፈጠረው ሁሉ የበላይና ከፍ ያደረጋቸው ነብይ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም በምን መልኩ እንደምንዋደድ አመላክተዋል። ምን አሉ? አፈላ አዱልኩም ዐላ ሸይኢን ኢዛ ፈዐልቱሙሁ ተሓበብቱም፣ አንድን ነገር ላመላክታችሁን? ያንን ነገር ከሰራችሁት ትዋደዳላችሁ። ላሳያችሁ ሆይ ላመልክታችሁ ሆይ ምን እንደሆነ አሉ። ቃል አፍሹ ሰላመ በይነኩም፣ ሰላምታን መካከላችሁ ላይ አብዙ አሉ ነቢያችን ዐለይሂ ሰላቱ ወሰላም። ያዕኒ እርስ በርስ ሰላምታን ተለዋወጡ። ሙስሊም ወንድምህን ስታገኘው አሰላሙ ዐለይኩም በለው። ሙስሊም እህትሽን ስታገኛት አሰላሙ ዐለይኩም በያት። ሰላምታ እንለዋወጥ። ሰላምታ ሲቀርብልን ደግሞ ወዐለይኩም ሰላም ብለን እንመልስ። ከተቻለ በተሻለ መልኩ ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ በተሻለና እጥፍ ድርብ አድርገን እንመልስ። ይህን ካረግን መካከላችን ላይ ፍቅርና መሐባህ ይዘራል። እርስ በርሳችን እንዋደዳለን። ይህንን ካረግን ደግሞ ኢማናችን ይጠነክራል፣ ይሟላል። ኢማናችን ከተሟላ ደግሞ ጀነትን ያለ ዓዛብ እንገባለን ኢንሻ አላሁ ተዓላ። ማዕናሁ ልኢማኑ ሸርጡ ሊድኹል ልጀና፣ ጀነት ለመግባት ኢማን ቅድመ ሁኔታ ነው። ወላ የክሙሉ ልኢማኑ ኢላ ቢተሓቢ ፊላህ፣ ኢማን ደግሞ የተሟላም የሆነው ለአላህ ብለን ስንዋደድ ነው። ولهذا أيضا كان إفشاء السلام من الدعائم التي أرسى عليها النبي صلى الله عليه وسلم بنيان المجتمع المسلم أول مقدمه المدينة مهاجرا. نبي عليه الصلاة والسلام ወደ መዲና የመጡ ጊዜ መጀመሪያ በሙስሊሞች ልብ ውስጥ እንዲሰርጽ ያደረጉት ሙስሊሙ ማህበር ውስጥ ሙስሊሙ ማህበረሰብ ውስጥ እንዲጠነክር ያደረጉት የተከሉት መሰረት ምን ነበረ? ኢፍሻኡ ሰላም፣ ሰላምታን መለዋወጥ ነበር። ለምንድን ነው ይህ ነገር ኢማንን መሐባን ያመጣል፣ መሐባ ደግሞ ኢማንን ያጠነክራል ማለት ነው። كما أخبر بذلك عبد الله بن سلام። عبد الله بن سلام رضي الله عنه ምን አሉ? فقال: لما قدم رسول الله صلى الله عليه وسلم المدينة، ነቢዩ عليه الصلاة والسلام ወደ መዲና የመጡ ጊዜ انجفل الناس عنه أي ذهبوا مسرعين نحوه፣ ሰዎች እሳቸውን ሲያዩ ፈጥነው ወደ ነብዩ ጋር ሄዱ። የተሻለው የአላህ ፍጡር ታላቁ ፍጡር ነብዩ ሙሐመድ ጋር ዓለይሂ ሰላቱ ወሰላም አይናቸው አይቶት የማያውቀውን ታላቅ ሰው ነውና ያዩት ሮጠው ወደ ነብዩ ዓለይሂ ሰላቱ ወሰላም ዘንድ ሄዱ። ቃል አቡ ያኒ ዓብዱላህ ብኑ ሰላም ይላሉ፣ ፈለማ ረአይቱ ወጅሀሁ፣ የነቢዩን ፊት የተመለከትኩን ጊዜ ዓሊምቱ አነሁ ለይሰ ቢወጅሂ ከዛብ፣ ፊታቸው የውሸታም ፊት እንዳልሆነ አወቅኩኝ አሉ። ፈሰሚዕቱሁ ሰለላሁ ዐለይሂ ወሰለም የቁል አፍሹ ሰላም ወአጥዒሙ الطዓም ወሲሉ الአርሓም ወሰሉ ቢለይሊ ወናሱ ንያም ተድኹሉ ልጀነተ ቢሰላም። ምን ሲሉ ሰማኋቸው ይላሉ ዓብዱላህ ብኑ ሰላም ዓሊሙ ልየሁድ፣ የአይሁዶች ዓሊም የነበሩት ከዚያ በኋላ እስልምናን ተቀብለው ነቢዩ በጀነት ያበሰሯቸው ታላቅ ሰሓቢይ፣ እውነትን የተቀበሉ እውነትን ካዩ በኋላ እንደ ሌሎች አይሁዶች እምቢ ብለው ያልኮሩ ታላቅ ሰሓቢይ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላምን ገና ፊታቸውን ሳያቸው ፊታቸው የውሸታም ፊት እንዳልሆነ አወቅኩኝ አሉ። ሱብሓነላህ። እንዲህ ሲሉም ሰማኋቸው። ሰላምታን ተለዋወጡ፣ አሰራጩ መካከላችሁ ላይ፣ ምግብንም ደግሞ ለተራበ አብሉ፣ ምግብን አብሉ፣ ዝምድናንም ደግሞ ቀጥሉ። ሰዎች ሲተኙ ደግሞ እናንተ ተነስታችሁ በሌሊት ስገዱ፣ ጀነትን በሰላም ትገባላችሁ ሲሉ ሰማሁኝ አሉ። ስለዚህ ይህ ሰላምታ መለዋወጥ እጅግ በጣም ትልቅ ደረጃና ቦታ ያለው ሙስሊሙ ማህበረሰብ እንዲዋደድና እንዲፋቀር የሚያደርግ ትልቅ ማዕና ያለው ነገር ነውና እንበርታ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ኢንሻአላህ አንድ የቀረ ክፍል ይኖራል። ሰላምታን በተመለከተ በሶስተኛ ክፍል እናጠናቅቀዋለን። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።